የአውሮፓ መሪዎች የፕሬዝዳንት ትራምፕና የዜሌንስኪን ስብሰባ ለመቀላቀል ወሰኑ። ወደዚያ ከማለፋችን በፊት ስልጣን ላይ ረጅም ጊዜ ያስቆጠሩ 10 የዓለምና የአፍሪካ መሪዎች እነማን ናቸው? እናንተ የምታውቁትን ጻፉ፣ እኔ ጥቂት አወራችኋለሁ። ለረጅም ጊዜ ስልጣን ላይ በመቆየት በአፍሪካም ሆነ በመላው ዓለም ግንባር ቀደም መሪ የኢኳቶሪያል ጊኒ ፕሬዝዳንት ቴዎዶር ኦቢያንግ ናቸው። ፕሬዝዳንቱ እንደ አውሮፓውያኖቹ አቆጣጠር በ1979 በወታደራዊ መፈንቅለ መንግሥት የገዛ አጎታቸውን ገልብጠው ስልጣን ከያዙ እነሆ 46 ዓመታቸው። ኦቢያንግን በመከተል አንጋፋው የአፍሪካ መሪ የካሜሩን ፕሬዝዳንት ፖል ቢያ ለ43 ዓመታት ስልጣን ላይ ሲቆዩ ዕድሜያቸው 96 ደርሷል። አሁንም በድዳቸው ሊገዙ በቀጣይ ምርጫ ለመወዳደር ወስነዋል። ሌላው አንጋፋ መሪ ፕሬዝዳንት ዴኒስ ሳሶ ንጉዌሶ ሪፐብሊክ ኮንጎን ለ40 ዓመታት ገዝተዋል። ንጉዌሶን ከሌላው የሚለያቸው የ40 ዓመት የሥልጣን ጊዜያቸውን በሁለት ዙር ማካሄዳቸው ነው። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ይከተላሉ። እንደ አውሮፓውያኖቹ አቆጣጠር በ1986 ሚልተን ኦቦቴንና ኢዲ አሚን ዳዳን ያስወገዱበትን ጦርነት በማሸነፍ ስልጣን ላይ የተቀመጡ እነሆ እስከ ዛሬ አልተነሱም። በስልጣን 39 ዓመታት። ሌላው ዕድሜ ጠገቡ የአፍሪካ መሪ ሀገራቸው ነፃ ከወጣችበት ጊዜ አንስቶ ለ32 ዓመታት ስልጣን ላይ ይገኛሉ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ። ፕሬዝዳንት ኢስማኤል ኦማር ጌሌ ለ26 ዓመታት፣ የሩዋንዳው ፕሬዝዳንት ፖል ካጋሜ 25 ዓመት በስልጣን ቆይተዋል። በዓለማችን በሀገር መሪነት ለረጅም ጊዜ ቆይተው ስድስተኛ ደረጃ የተሰጣቸው የኢራን ጠቅላይ መሪ አሊ ካማኒ በስልጣን 36 ዓመታቸው፣ የሩሲያ መሪ ቭላዲሚር ፑቲን 25 ዓመት፣ የቱርክ ፕሬዝዳንት ራሲብ ጣይብ ኤርዶዋን መጀመሪያ ጠቅላይ ሚኒስትር ከዚያም በፕሬዝዳንትነት 22 ዓመታት አስቆጥረዋል። እነዚሁ ለረጅም ጊዜ በስልጣን የቆዩ መሪዎች በአብዛኛው ወንበራቸውን በማጠናከርና የዲሞክራሲ ተቋማትን በማዳከም ሲታወቁ፣ በፖለቲካ አለመረጋጋትም ተደጋጋሚ ታሪክ አላቸው ይባላል። ለወንበራቸው አስጊ መስሎ የታያቸውን ሁሉ ያጠፋሉ፣ መቃወምና የመናገር ነፃነት ይጨፈልቃሉ። በእርግጥም ለረጅም ጊዜ በአንድ ሰው የተመሩ ወይም እየተመሩ ባሉ ሀገሮች ሰፊ የሰብአዊ መብት ጥሰቶች እንደሚፈጸሙ ሲነገር ምርጫም አይታሰብም፣ ካለም ለይስሙላ ካልሆነ በስተቀረ ነፃ ምርጫ ተካሂዶ አያውቅም ይላሉ የተለያዩ መረጃዎች። በርካቶቹ የረጅም ጊዜ ፕሬዝዳንቶች በሕዝባቸው ዘንድ ድጋፍ እንዳላቸው በሚያስመስሉ ተግባራት ሲታወቁ መረጋጋትና እድገት በማምጣታቸው መልካም ስም ያተረፉም አሉ። በአጠቃላይ ለረጅም ዓመታት ስልጣን ላይ የሚገኙ የአፍሪካ መሪዎች በቅደም ተከተል የኢኳቶሪያል ጊኒ፣ ካሜሩን፣ ሪፐብሊክ ኮንጎ፣ ዩጋንዳ፣ ደቡብ አፍሪካዊቷ ሀገር ኢስዋቲኒ፣ ኤርትራም፣ ሌሴቶ፣ ጅቡቲ፣ ሞሮኮናም ሩዋንዳ ናቸው። የኢትዮጵያ ንጉሥ ኃይለ ሥላሴ ለ44 ዓመታት በስልጣን በመቆየት የመጀመሪያው የአፍሪካ መሪ በመሆን ክብረ ወሰን ሲይዙ፣ ሟቹ የሊቢያ መሪ ሙአመር ጋዳፊ ለ42 ዓመታት እንደ አውሮፓውያኖቹ አቆጣጠር በ2009 ከዚህ ዓለም በሞት የተለዩት የጋቦን ፕሬዝዳንት ኦማር ቦንጎ ለ41 ዓመታት በመሪነት መዝለቃቸው ይወሳል። ለ38 ዓመታት የአንጎላ ፕሬዝዳንት በመሆን ያገለገሉት ሆዜ ኤድዋርዶ ዶስ ሳንቶሽና የዚምባብዌ ፕሬዝዳንት ሮበርት ሙጋቤም አይዘነጉም። የአውሮፓ መሪዎች የፕሬዝዳንት ትራምፕና የዜሌንስኪን ስብሰባ ለመቀላቀል ወሰኑ። የአሜሪካ ፕሬዝዳንት ዶናልድ ትራምፕና ዜሌንስኪ ሰኞ በዋይት ሃውስ ተገናኝተው ለመነጋገር ቀጠሮ ይዘዋል። ፕሬዝዳንት ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በአላስካ ያካሄዱት ንግግር ያለ ስምምነት ማብቃቱን ተከትሎ ነው ዜሌንስኪን የጋበዙት ተብሏል። የአላስካው ንግግር መልካምና መግባባት የታየበት እንደሆነ ከመገለጹ ውጪ ከአንድ አይነት ስምምነት ሳይደረስ ማብቃቱን ራሳቸው ትራምፕ አረጋግጠዋል።
ዶናልድ ትራምፕ ከዜሌንስኪ ጋር በሚያደርጉት ስብሰባ ለመካፈል የብሪታንያ ጠቅላይ ሚኒስትር ኪር ስታርመር፣ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን፣ የጀርመን ቻንስለር ፍሬድሪክ ሜርዝ፣ የአውሮፓ ኮሚሽን ፕሬዝዳንት ኦርሱላ ቫንደርሌን እና የኔቶ ዋና ጸሐፊ ማርክ ሩት ወደ ዋሽንግተን ዲሲ እንደሚጓዙ ታውቋል። ከዜሌንስኪ ጎን የቆሙት የአውሮፓ መሪዎች ዩክሬንን ያላሳተፈ ንግግር ተቀባይነት የለውም በማለት የአላስካውን ስብሰባ በተመለከተ ቅሬታ ማሰማታቸው ይታወሳል። ዜሌንስኪ ከሌሎች ዘላቂ ጉዳዮችና ስምምነት በፊት ተኩስ አቁም ይቀድማል እያሉ ናቸው። ትራምፕ በአላስካ ከፑቲን ጋር የተነጋገሩትን እንዲቀበሉ ዜሌንስኪ ላይ ጫና እንዳያሳድሩ የአውሮፓ ዲፕሎማቶች ስጋት እንዳላቸው ሲገልጹ፣ የአውሮፓ መሪዎች የዋይት ሃውስ ጉዞም ዜሌንስኪን ለመደገፍ እንደሆነ ይነገራል። በመጨረሻም የዘንድሮው የእንግሊዝ ፕሪምየር ሊግ ገና ከጅምሩ ትልቁን ጨዋታ አስተናግዷል። ማንቸስተር ዩናይትድ በሜዳው በአርሴናል 1-0 ተሸንፏል። የዘንድሮው ፕሪምየር ሊግ አርብ በመክፈቻው የአምናው ሻምፒየን ሊቨርፑል በርንማውዝን 4-2 ሲረታ፣ ቅዳሜ ከተካሄዱ ጨዋታዎች ማንቸስተር ሲቲ ወልቭስን 4-0 ያሸነፈበት ይጠቀሳል። ትልቅ ግምት የተሰጠው የቼልሲና የክሪስታል ፓላስ ጨዋታ ያለምንም ጎል ተጠናቋል።